አይለምደኝም ዳግም ማረኝ ውድዬ፣ አልዋሽህም አባት በስምምዬ፣ ይቅርታ ይቅርታ።
ይሄ ሁሉ ነገር እንዳይመጣ ነበር ብዙ ስንለፈልፍ የነበረው። የማይገባ ቀልድ፣ የማይገባ እልህ መያያዝ ዋጋ ያስከፍላል ብለንም ደጋግመን ጮኸናል። ሀይሚ የመጀመሪያዎቹ የተጣሉ ሳምንት ዳኒ ሮስት ከሚባል ግለሰቦች ጋር ገጥማ የማይገቡ ነገሮችን እያደረገች ብሩክን እልህ ውስጥ ስትከተው ተመልክተን ነበር። ከዛም አልፎ ተርፎ ከነ ዳኒ ሮስት ጋር ገጥማ ሀይሚ ብዙ ነገር አድርጋለች። በተለይ የተጣሉ ሳምንታት ውስጥ የመጀመሪያዎቹ ጊዜያቶች ውስጥ ብሩክን ለማናደድ እያለች የነ ዳኒን መረጃም እየሰማች ዳኒና ብሩክ እንዲጣሉ ሆኖ ብሩክ በእልህ ሆኖ የሰው ሰው ደብድቦ ብዙ ጣጣ ውስጥም ሊገባ ነበር። ይሁን እንጂ የእናቱን ጸሎት ፈጣሪ አምላክ ይሰማልና እናቱ እዛ ሆነው ስለ ልጃቸው ጥሩ ነገርን ሁሌም ይመኛሉና ልጃቸው ምንም ነገር ሳይነካው የሕግ ጥላ ውስጥም ሳይቆይ ጉዳዩ በስምምነት እንዲያልቅ ሆኖ ዳኒም በዛው ዝም እንዲል ሆኗል። ይሁን እንጂ ከዛም በኋላ ሀይሚ ሌላ ግለሰብ ይዛ ቅዱስ የሚባልን TikToker ጋርም አብራ በመሆን ብሩክን ለማስቀናት እንዲሁም ሌሎች ነገሮችንም ለመፈተን ስትል ብዙ ርቀትን ስትጓዝ ቆይታለች። እሱንም ነገር ዛሬ በአንደበቷ ራሷ ገልጻለች። ከቅዱስ ጋር ምንም አይነት ግንኙነት የለኝም፣ እኔ ሁሉ ነገር ያረኩት ብሩክን ለመፈተን ነበር ስትል ተሰምታለች። ይህንንም ቃሏን ለብሩኬም ተናግራለች። ይሁን እንጂ ውሃ ከፈሰሰ አይታፈስ እንዲሉ ነውና ብሩክ አሁን ላይ ብዙ ነገሮች አድክመውታል። ይህ ሁሉ መሄድ ምን አስፈለገ? እኔ ያ ሁሉ ስለምንሽስ እንዴት ነው ያስቻለሽ? በማለት አሁን ደግሞ በተራው ብሩክ በብዙ ነገር ተስፋ ቆርጦ አሁን ላይ በብዙ ነገሮች ተናዶ ከሷ ለመራቅና የራሱን ሰዓት ለማሰብ ጊዜ እንደሚፈልግ ገልጾ ተናግሯል። ይህ እጅግ ብዙዎችን አስደንግጧል። ሀይሚ ይህ ነገር ቀልድ እንደነበር እስከዛሬም ስታረገው የነበረው ከቅዱስም ጋር ስትታይበት የነበረው ጉዳዮች ውሸት እንደነበሩ ገልጻ ስትነግረው ብሩክም በአንዴ በደስታ የሚያቅፋት መስሎን ነበር። ይሁን እንጂ የሰው ልጅ ትዕግስቱ ሲሟጠጥ ለካ እንደ ብሩኬ ነው ተብሏል። ብሩክ ብዙ ነገሮች አድክሞት አሁን ከባድ ውሳኔን ወስኗል። አሁን ላይ ምንም ነገር እንደማያስደነግጠውም ገልጾ ተናግሯል። ከዛ ባለፈ ብሩክ አሁን ስላለበት ሁኔታ እንዲሁም በቀጣይ ስላሰበው ወሳኝ ነጥብ በተለይም ወደ ውጭ ሊሄድ ነው እየተባለ ስለሚወራው መረጃ በዝርዝር በአካባቢው ያሉ ሰዎች መረጃውን አድርሰውኛል። ሁሉንም በዝርዝር አስደምጣችኋለሁ። ሰላም ውድ የሀገሬ ልጆች፣ በሰው ደስታ የምትደሰቱ፣ የሰው ጭንቀት የሚያስጨንቃችሁ፣ ሰው ሲደሰት ሰው ሲፋቀር አብራችሁ የምትደሰቱ ቅን audience ኦች በያላችሁበት ፈጣሪ አምላክ ጤናችሁን ይስጣችሁ፣ የምትሰሩበትን ጉልበታችሁን ይባርክላችሁ። ለእኔም ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጠይቃችኋለሁ። ቪዲዮን like በማድረግ ጀምሩ፣ subscribe ም አይረሳ። ቀጥታ ይዤ ወደ መጣሁት ዝርዝር መረጃዎች አልፋለሁ። በስተመጨረሻ ሀይሚ እስካሁን ያደረገችው ነገር ድራማ እንደነበር ብሩክን ለመፈተንም እየሄደችበት ያለችበት ርቀት እንደሆነ በቪዲዮ ገልጻ ተናግራለች። ቅዱስ የሚባለውም እኔ ምንም አይነት ግንኙነት ከሀይሚ ጋር የለኝም ሲል በአንደበቱ መስክሯል። ስለ ሁሉም ነገር ሀይሚ ይቅርታ ጠይቃለች። ይሁን እንጂ ከረፈደ የሚደረጉ ነገሮች ያንን ሰውም ካበሸቀ፣ ያንን ሰውም ከራሳችን ከለየን፣ ያንን ሰውም ከራሳችን ካሸሸን በኋላ የምንጠይቃቸው ይቅርታዎች አንዳንዴ በቶሎ የማይቀበሏቸው ይሆናሉ። በተለይ በዛኛው ወገን ያሉ ሰዎች። ይህ የሆነውም በነብሩክም ነው። አስቡት፣ ሀይሚ ብዙ ነገርን አስባ ነበር፣ ብዙ ርቀትንም ጠብቃ ነበረ። ሁሉ ነገር prank እንደሆነም ስትነግረው ቶሎም እቅፍ አድርጓት እንደ በፊቱ በአንዴ ሁሉ ነገር የሚመለስ መስሏት ነበር። ይሁን እንጂ የሰው ትዕግስቱ እየተሟጠጠ ሲሄድ ምንም ቢሆን ያ ሰው ይሰማዋልና ብሩክም ተሰምቶት ያሳለፋቸው ጊዜያቶች በተለይ እሷን ሲለማመጥ ከቅዱስ ጋር እየሆነች የተለያዩ ፌዞች ስታወራው የነበረው ነገር ሁሉ አሳስቦት እንዲሁም ያረገችው ነገር ንዴት ውስጥ ጨምሮት ቆይ ሁሉ ነገር ምን አስፈለገ ብሎ በንዴት ሆኖ ሁለታችሁም ካጠገቤ ራቁ ሲል ሰምተናል። ብዙዎች በብሩክ ንግግር ደንግጠዋል። ብሩክ እንዴት እንዲህ ሊናገር ቻለም ሲሉ ተሰምተዋል። ይሁን እንጂ የሰው ልጅ ትዕግስቱ ሲሟጠጥ ይህን ማለቱ አይቀርም። ብሩክ እንደውም ታጋሽ ልጅ፣ ጨዋ ልጅ፣ ብዙዎቻችን ደግሞ የምንመሰክርለት ስነ ስርዓት ያለው ልጅ ነው እያልን ነው። ምንም አይነት ትርፍ ቃልን አልተናገረም። ሀይሚ ከቅዱስ ጋር ስላሳለፈችው ስለተናገረችው ነገር ሁሉ የውሸት እና እሱን ለመፈተን እሱንም ጋር እልህ መያያዝም ፈልጋ ያደረገችው ነገር እንደሆነ ገልጻ ተናግራ በነበረበት ወቅት ራሱ ምንም አይነት እላፊ ቃልን አልተናገረም። ስለ ሁሉም ነገር ግን አሁን የራሴን ጊዜ ፈልጋለሁኝ፣ ትታችሁኝ ሂዱ እያለ ደጋግሞ ሁለቱንም ገፍቶ ሲያባረር ተመልክተናል። በዚህን ያህል ደረጃ ብሩክ ይጨክናል ብለን አላሰብንም። ከዛም አልፎ ተርፎ እኔ አንቺ ወደ ውጭ እሄዳለሁ ብለሽ ወስነሽ በነበረበት ወቅት እኔም የራሴን ሕይወት ለማመቻቸት የአውሮፕላን ትኬት ቆርጫለሁ ሲል ሰምተናል። ብዙዎች በዚህ ውሳኔው ደንግጠናል። ብዙዎችም ይህ ልጅ ወዴት ሀገር ሊሄድ ነው፣ ወዴት ሊሰደድ ነው እያሉ ጥያቄ እየጠየቁ ይገኛሉ። ብሩክ ይህንን ውሳኔ ወሰነው በብዙ ነገር ተናዶ ስለነበር፣ በተለይ ደግሞ በጣም የሚያምናት የወደፊት ህይወቱንም አብሯት ሊኖር የሚወዳትን ሀይሚን እንደ ቀልድ ማጣቱ እልህ አስይዞት ስለነበር የራሱን ጊዜ ለማዳመጥ ወደ ዱባይ ሊያመራ እንደነበረ መረጃው በውስጥ ደርሶናል። ይሁን እንጂ በዱባይ የነበረው ቆይታ ለምን ያህል ጊዜ እንደሆነ ባይገልጽም ወደ ዱባይ ግን ሄዶ የራሱን ጊዜ እያሳለፈ ራሱን እያዳመጠ የራሱን ሰዓት ሊያሳልፍ እንደነበር በዝርዝር መረጃው ደርሶናል። ምናልባት እንግዲህ ሀይሚ አሁን ላይ ያሳየችው የይቅርታ ቪዲዮ፣ አሁን ላይ ያሳየችውም የመጸጸት ስሜት እሱን ከገዛው የአውሮፕላኑን ትኬቱን የቆረጠውን cancel አድርጎ ወይም ሰርዞ ተመልሶ ከሀይሚ ጋር ይቀጥላል ብለን እናስባለን። በጠቅላላው ግን በእነዚህ ሰዎች ምን ተማራችሁ? አንዳንዴ የትም አይሄድም ብላችሁ የምታስቡት ሰው ብዙ ነገር ስትበድሉት፣ ብዙ ነገር ስትገፉት የቆረጠና ትዕግስቱ የተሟጠጠ ቀን ግን ያ ሰው መኩራቱ አይቀርም። ይህንን በብሩኬ ተምሬያለሁ። የእውነት ማንም አልጠበቀም ነበር። በዛሬው ቪዲዮ ሀይሚና ቅዱስ ሁሉ ነገር ውሸት እንደሆነ ሲነግሩት በአንዴ ይጠመጠምባታል፣ ተቃቅፈውም ይሳሳማሉ ብለን ነበር የጠበቅነው። ይሁን እንጂ ብሩክ በውስጡ ብዙ እንደተጎዳ በዛሬው ቪዲዮ ተመልክተናል። ሁሉንም መስማት ሳይፈልግ ቀርቶ ከአጠገቤ ሂዱልኝ ሲልም ተደምጧል። ብዙዎችም ያስደነገጠው ቃል ይህ ነበር። ስለዚህ እባካችሁ ሰዎች በዙሪያችሁ ያሉ ሰዎች ሲለማመጧችሁ፣ ይቅርታ እያሉ ሲጠይቋችሁ አትክፏቸው። ምክንያቱም እነዛ ሰዎች የቆረጡ ቀን፣ ትዕግስታቸው የተሟጠጠ ቀን መቼም አታገኟቸውም። ብዙዎቻችን ውስጥ እልህ ስሜት አለ። ሀይሚም የተናገረችው ይህንን ነው። እኔም በእልህ ስሜት እሱም በእልህ ስሜት የሄድንበት ጉዞ ብዙዎቻችንን ጎድቷል። በተለይ በእኛ ዙሪያ ያሉ ቤተሰቦቻችንን እንዲሁም እኔንና ብሩኬንም ጎድቷል። እልህ አያስፈልግም ስትልም ተደምጣለች። ብዙ ነገር ከነዚህ ወጣቶች መማር አለብን ስል የዛሬውን መልእክቴን ማስተላለፍ እፈልጋለሁ። ብሩኬም ስለ ጉዳዩ አሁን ነቃ ብሎ ያለውን ጊዜ ከራሱ ጋር አዳምጦ ከሀይሚ ጋር ያለውን የእርቅ ነገር በቶሎ እንዲጨርስ የእውነት እኛም ከልብ ምኞታችን ነው። አለበለዚያ አሁንም ሌሎች ሰዎች በእነዚህ ሰዎች ጣልቃ እየገቡ ሌላ ነገር እየተፈጠረ በድጋሚ መራራቅ፣ መለየት እንዳይመጣ የእውነት እኛም ከወዲሁ ፈርተናል። ስለዚህ ሁለቱም ነቃ ብለው ሌላ ሶስተኛ ወገን ሳይጨምሩ በራሳቸው የእርቅ ነገር አድርገው በአንድ ቪዲዮ በአንድ ላይ እንዲመጡ የእውነት ከልብ እንመኝላችኋለን። ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃም ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ጉዳዮች መካከል ነበር። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።